በኋላ የመጣ አይን አወጣ ነው የሚባለው። እውነት ብሩኬ ይሄ ነገር prank ነው ወይስ እውነት ነው? አረ በጣም ነው የሚደብረው። Prank ነው ወይስ እውነት ነው? ልጅቷን አያችኋት? ጭራሽ ትናንትና በኋላ መጥታ እንዴት እንደምታደርግ። السلام عليكم ورحمة الله وبركاته። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላ። እናንተ እንደምን አላችሁልኝ? ሰላም ናችሁልኝ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልላለሁ። ውድ ተመልካቾቼ ዛሬ እንግዲህ ከስንት ጊዜ በኋላ በአዲስ ቪዲዮ ከች ብዬላችኋለሁ። ሰሞኑን ጠፍቻለሁ፣ በጣም ጥፍት ብያለሁ ማለት ነው። ስራ በዛ ብሎብኝ ነው። እና ውድ ተመልካቾቼ የምር በጣም ከፍቶኝ ነው የመጣሁኝ። እውነት ይሄ ነገር prank ነው ወይስ እውነት ነው? እኔ እንጃ ምን እንደምላችሁ፣ ከየት ጀምሬ ከየት እንደምጨርስላችሁ አላቅም። ስለ ሀይሜና ስለ ብሩኬ ማለት ነው። እውነት prank ድራማ እየሰሩብን ነው ወይስ ይሄ ነገር እውነት ነው? በጣም ነው የሚደብረው። የምር ብሩኬ በጣም ይደብራል እንዴ። ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉ፣ share አድርጉ ማለት ነው። ከዚህ በፊት ከርዕሴ በፊት ከመጀመሪያ በፊት ማለት ነው። Like አድርጉ፣ subscribe አድርጉ፣ share አድርጉ። ሀሳብና አስተያየታችሁን comment ላይ አስቀምጡ ማለት ነው። የምር በጣም ደብሮኛል፣ ከፍቶኛል ስለ ሀይሚ ማለት ነው። ሀይሚ በጣም ነው ያሳዘነችኝ። ወላ እውነት ይህን ነገር ተመካክረውበትና ድራማ እየሰሩ ካልሆነ ይደብራል። እንዴት እንደዚህ ልትደረግ ትችላለች ሀይሚ እንዴ? ኧረ በጣም ነው የሚደብረው። በተለይ በተለይ አሁን የመጣችዋ chick እንዴት እንዴት ነው የሚያደርጋት። ከሀይሜ ድጋሜ እንዳትደውል በቃ ካሁን በኋላ መደወል አቁም ምናምን ብላ ነው ከባድ የሆነ ማስጠንቀቂያ የጣለችበት ማለት ነው። ከአንቺ በፊት እኮ ነበረች ሀይሜ የነበረች ማለት ነው። አንቺ እኮ አሁን ነው የመጣሽው። እርግጠኛ ነኝ አንዷ በፊት ስትረብሿ የነበረችው ትሆናለች። እንግዲህ እንደዚህ ገልብጣ ይገባች ማለት ነው። እረ ሴቶች ተው ተው እንዴ! አንዳንዶች ደግሞ ሀይሚ ምን አገባሽ ምናምን፣ አንቺ እኮ ገና አላገባሽም ምናምን የሚል እንትን አለ ማለት ነው። ሀሳብና አስተያየት አለ የሚያቀርቡ ማለት ነው። ገና እኮ አላገባሽም፣ ሚስቱ እኮ አይደለሽም ምናምን እንዴ! አንድ ሰው ገና አላማውን ሳይጨርስ ተጋብቶ እንዴት ብዬ ልንገራችሁ? እውነት ለመናገር በጣም ነው የምታናድዱት አንዳንዶቻችሁ ማለት ነው። ገና ስላላገባሽው ያኔ መቃወም የለብሽም ምንሽም ስላላደል የሚል ሀሳብና አስተያየት አለ ማለት ነው። እና እሷ የወደፊት ህልሟ ነው፣ የወደፊት ቃል ተገባብተው አይደል እንዴ? የወደፊት ባሏ ነው የሚባለው። So ለተመልካቾችስ ምንድን ነው እያሉና የነበር አብረው ቪዲዮ ሲሰሩ የነበር ሀይሚን በማንም እንትን አልላትም እያለ ወድሻለሁ እያለ በቪዲዮ በደንብ አድርጎ እንደሚወዳት እየነገራት ምናምን ከፊታችን ላይ አሳይተውናል። ስለዚህ አሁን ደግሞ በተወሰነች በትንሽ ተልካሻ ምክንያት ብለህ ሀይሚን አስቀይመህ እውነት ለመናገር እንዴት እያለ እንደሚገላመጣትና እንዴት እያለ እንደሚመልስላት እራሱ አይታችኋል። እውነት በቃ ይቅርታ እንኳን አላላትም። በምትመልስለት በምትጠይቀው ጥያቄ ታዲያ ምንድን ነው ምን እንደዚህ የሚያደርግሽ ያኔ ለምንድን ነው እንደዚህ ምናምን እያለ በቃ ከሴት ጋር ማውራት ብርቅ ነው እንዴ እንደዚህ ምናምን እያለ ነው በቃ ሲመልስላት የነበር ማለት ነው እንዴ። በቃ አንተ እሷ ሂድ እስከምትልህ ነበረ እየጠበክ የነበረ። አንዳንድ ጊዜ ምንድን ነው የሚባል አባባል አለ። ሂድ አትበለው እንዲሄድ አድርገው፣ ሂድ አትበለው እንዲሄድ አድርገው የሚባል አባባል አለ። ስለዚህ ብሩኬ ሀይሜ እንድትሄድለት ነበረ ይሄንን ነገር ሲያደርግ ነበር ማለት ነው። እውነት በጣም ከፍቶናል። አሁንም ቢሆን ይሄ ነገር prank ከሆነ prank ነው በሉን። ምክንያቱም እኛ በጣም ከፍቶናል። አብራችሁ እንድትኖሩና እንድትቀጥሉ ነው እኛ የምንፈልገው። ከሌላ ሴት ጋር ቪዲዮ ስትሰራ ያ በጣም ነው በቃ የሚያስጠላን። እኛ አንፈልግም የምር። በቀጣይ ሀይሜን ይዘህ መተህ ከሀይሜ ጋር ስሩ ማለት ነው። መቼም ቢሆን በቃ ሀላስ እኔ እንጃ።
እኔ በጣም ነው የደበረኝ የተሰማኝ ማለት ነው። ሀይሚ በጣም ነው ያሳዘነችኝ። አንዳንዴ prank ነው ብዬ ደግሞ አሰብኩ። ማለት ሶስታቸው ተመካክረው የሚሰሩት prank ነው ብዬ አሰብኩኝ። አንዳንዴ ደግሞ እውነት የሆነ እንዴ በቃ ሊለያዩ አስበው እንደሆነ ምናልባት በምክክር ተለያይተው ከዛ እኛን ደግሞ በቃ እኔ እንጃ ምን እንደምላችሁ አላውቅም። ብቻ ሁለት ፍቅረኛሞች ተላምደው ብዙ ለእኛ ጥሩ ጥሩ ነገር ሲሰሩና ሲያሳዩ ሲያስተምሩን ቆይተው ሲለያዩ በጣም ነው የሚደብረን። እኛ ወላሂ በጣም ነው የሚደብረን። በባለፈው ብቻ ራሱ ሀይሚ ለ2 ቀን እና ለ3 ቀን ያደረገችው prank በጣም ነበረ ቅስማችን ስብር ያደረገው። እና አሁንም ደግሞ እውነታችሁን ከሆነ እውነታችን ነው በሉ። ምንም አላመንኩኝ እኔ እስካሁን ድረስ ተወዛግቤያለሁ። ውሸትም ከሆነ ደግሞ ውሸት መሆኑን አሳውቁን ማለት ነው። እውነት እናንተ ከተለያያችሁ በቃ በጣም ነው የሚደብረው፣ ይደብራል ማለት ነው። እና ሀይሚን በዚህ ደረጃ አስቀይመህ እንኳን መለያየት ራሱ አያስፈልግም። በጣም ተገለፋፍጠው ምናምን ነው የተለያዩት እኮ ተጣልተው ምናምን። አሁን ብሩኬና ማን ነበር ስሙ ማርኬና ሄሉ ሲለያዩ እየተዋደዱ እየተላቀሱ ነው የተለያዩት። እውነት ለመናገር ማለት ነው ምንም አይነት ምክንያት በቃ እኔና እሷን የሚያገናኝን ምንም ነገር የለም ብለው በቃ እኔና እሷ አንገናኝም ብለው የማይሆን ነገር ነው ብለው ያው እንግዲህ ተለያይተው ነበር ማለት ነው። የእነዚህ ደግሞ ተጣልተው ምናምን እና ጥሩ አይደለም። ቶፊቅና ማን ነበር ሶፊያ ራሱ ሲለያዩ እየተላቀሱ ነበር የተለያዩት። እና ቢያንስ እንኳን ይቅርታ ተጠያይቃችሁ መለያየትም ካለ ማለት ነው። እንደዚህ ተቀይማችሁ ሀይሚን በተለይ አስከፍታት ብሩኬ ሀይሚ በጣም ቅር ብሏታል፣ በጣም ከፍቷታል ማለት ነው። በዚህ ደረጃ ከሆነ የተለያያችሁት ማለት እውነት ከሆነ ማለት ነው እና ታርቃችሁ ማየት እንፈልጋለን። ሁሌም አብራችሁ እንድትመጡ ነው የምንፈልገው እኛ። ያመጣሃትን ሴት ደግሞ ወደዛ በልልን ማለት ነው። እረኛ ሀይሜን ነው የምንፈልግ፣ ሀይሜያችን ነው የምንፈልግ እኛ ማለት ነው። የኛ ቀበጥ የኛ ጀግና ማለት ነው። የሚዲያው ድምቀት ጎበዝ እኮ ናት ወላ ጎበዝ፣ ጠንካራ፣ ግጥሟ ራሱ ቅመም ናት። በቃ ቅመም ሀይሜ ማለት ቅመም ነች። የምሬ ነው የምነግራችሁ guys። እና ብሩኬ በቃ ይቅርታ ጠይቃትና በአስቸኳይ ይዘህልንና አብራችሁኑ ነገ አብራችሁ እንድትመጡ ነው የምንፈልገው ከአሁን በኋላ ማለት ነው። እንደዚህ አይነት prank ራሱ እንዳታደርጉ አንፈልግም። አይ ላይ አያችሁ ከሀይሚ ጋራ ኑልን፣ እኛ ደብሮናል በቃ። እና ተመልካቾቼ እንግዲህ አስተያየታችሁን comment ላይ አስቀምጡ።